ምዕራፍ 3 የሰረገላ ጉባኤና ጥምቀት። ይቤሎ መንፈስ ቅዱስ ለፊልጶስ ሁር ትልዎ ለዝንቱ ሰረገላ ዘአፍራስ። ፊልጶስ መሃሮ ለባኮስ በእንተ ክርስቶስ ወአጥመቆ በማየ ጥምቀተ አዲስ። አንገሪጋሪ ዘፊልጶስ። የምታነበውን ታስተውላለህን? መጽሐፍትን በማንበብና በማስተዋል መካከል እጅግ ሰፊ ልዩነት አለ። ከሁሉም ይልቅ ደግሞ ማስተዋል የሚጠይቀው መጽሐፍ ቅዱስ ነው። አይሁድ የብሉይ ኪዳንን መጽሐፍት ዕለት ዕለት በምኵራቦቻቸው ያነቡና ያስነብቡ ነበር። ቅዱስ ጳውሎስ በየሰንበቱ የሚነበቡትን የነቢያትን ድምፆች ስላላወቁ ብሎ እንደገለጸው መጽሐፍትን ቢያነቡም አያስተውሉም ነበር። ሐዋርያው ምዕራፍ 13 ቁጥር 27። በቃላቸው የሚያውቁትን የኢሳይያስን ትንቢትና የዳዊትን መዝሙር ማስተዋል ስላልቻሉ ራሳቸውን ለፍርድ አሳልፈው ሰጡ። በማንበብና በማስተዋል መካከል ልዩነት ስላለ ጌታችንም ባስተማረበት ጊዜ ስለ ነቢዩ ዳንኤል ትንቢት በተናገረ ጊዜ ደጋግሞ አንባቢው ያስተውል ይል ነበር። ማቴዎስ 24 ቁጥር 15። ከትንሣኤው በኋላም ለደቀ መዛሙርቱ መጽሐፍትን ያስተውሉ ዘንድ አእምሮአቸውን ከፈተላቸው ተብሎ ተጽፏል። ሉቃስ 24 ቁጥር 45። አንድን መጽሐፍ ማንበብ ይቻላል፣ ውስጡን ለመረዳት ግን የግድ ማስተዋል ያስፈልጋል። አንዳንድ ሰው የመጽሐፍ ስም በተጠራ ቁጥር አንብቤዋለሁ እያለ ይኩራራል። ከመጽሐፉ ቢጠየቅ ግን አንዳች አይመልስም። እንዲህ አይነቱን ሰው አባ ጊዮርጊስ ዘጋስጫ ሲገልጸው ይቴሜካህ በአንብቦታ ወኢያእምር ዘወሳጤታ፣ በማንበቡ ይመካበታል፣ በውስጡ ያለውን ግን አያውቅም ይለዋል። መጽሐፍ ቅዱስ ሁል ጊዜ አዲስ፣ ሁል ጊዜ እንግዳ የሆነና ባነበቡት ቁጥር አዲስ ነገር የሚያገኙበት ባህር ነው። መጽሐፍ ቅዱስን ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ አንብቦ ጨርሼዋለሁ ብሎ የሚያስብ ሰው መጽሐፍ ቅዱስ ምን እንደሆነ ያልተረዳ ሰው ብቻ ነው። አንድ ግሪካዊ ካህን እንዳሉት መጽሐፍ ቅዱስ ማለት ተወልደህ ባደግክበት ቤት ውስጥ የማታውቀው አዲስ ክፍል የማግኘት ያህል ሁሌ እንግዳ የሆነ መጽሐፍ ነው። ስለዚህ ማስተዋል ለመጽሐፍ ቅዱስ ንባብ እጅግ ወሳኝ ነገር ነው። ኢትዮጵያዊ ጃንደረባ እያነበበ የነበረው የተፈጸመ ትንቢትን ነበር። በእርሱ ቁስል እኛ ተፈወስን የሚለውን ስለ ክርስቶስ መከራ የሚናገረውን ቃል እያነበበ ቢሆንም ስለተገረፈውና ስለቆሰለው መሲህ ግን ምንም አልሰማም ነበር። እግዚአብሔር ለዚህ ሰው የክርስቶስን መምጣት የሚናገር አስተማሪ የላከለት ከኢየሩሳሌም ሲመለስ ነበር። ወደ ኢየሩሳሌም ገና ሲጓዝ ስለ ክርስቶስ ቢማር ኖሮ ወደ ኢየሩሳሌም ሲደርስ በክርስቶስ ተከታዮች ላይ የሚደርሰውን መከራ በትኩረት ያይና ገና ከማመኑ መልሶ ወዲያው በመከራ ይፈተን ነበር። ለእግዚአብሔር የሥራ ጊዜ አለው ተብሎ እንደተጻፈ እግዚአብሔር መንፈስ ቅዱስ ወደ ጃንደረባው ፊልጶስን የላከለት በተገቢው ቅጽበት ነበር። ከፊልጶስ ጋር ሲገናኙ ጃንደረባው ከትንቢተ ኢሳይያስ ስለ ክርስቶስ መከራ በግልጥ የሚናገር ወሳኝ ምዕራፍ ላይ ደርሶ ነበር። ይህ ብቻም ሳይሆን ሰረገላው ተጉዞ እስከ ውሃ ዳር እስከሚደርስ ድረስ ፊልጶስ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል በበቂ ሁኔታ ሊያስተምር የሚችልበትን ጊዜ ታሳቢ ያደረገ ነበር። ከተገናኙበት ውሃው ጋር እስከደረሱበት ያለው ሰዓትም ቀርቦ አናግሮ ሰብኮ እስከ ማጥመቅ የሚያስችል ትክክለኛ ቅጽበት ላይ ፊልጶስን ያደረሰው የእግዚአብሔር ዕቅድ ነበር። ፊልጶስ ወደ ሰረገላው ቀርቦ የምታነበውን ታስተውላለህን? አለው። ጃንደረባውም የሚመራኝ ሳይኖር እንዴት ይቻለኛል? አለ። ወዳጄ ሆይ ለአንድ አፍታ ከንባብ ቀና ብለህ ነገሩን በራስህ አድርገህ አስበው።
በመንገድ ላይ በትራንስፖርት ተሳፍረህ እያነበብክ ስትሄድ አንድ የማታውቀው ወጣት ቀረብ ብሎ የምታነበውን ታስተውላለህን ብሎ ቢጠይቅህ ምን ይሰማህ ይሆን? ልብ በል፣ ከዚህ በፊት አይተኸው የማታውቀው ሰው የምታነበው ይገባሃል ወይ ሲልህ ምን ትለዋለህ? ያንተን ምላሽ አላውቅም። በእኔ ገጠመኝ ግን ይህ ጥያቄ ምናልባትም ትልቅ ጠብ ሊያስነሳ የሚችል ይመስለኛል። ምናልባትም የት ታውቀኛለህ? ላስተውለው አላስተውለው አንተ ምን ያገባሃል? ለሚል የተካረረ ንግግር መነሻም ሊሆን ይችላል። ይህ በተራ ሰው ደረጃ ነው። ቁጭ ብሎ የሚያነብ ሰው ባለጠጋና የአንድ አገር የገንዘብ ሚኒስትር ከሆነ ደግሞ ምላሹ ከበድ ሳይል አይቀርም። ባለስልጣኑ አሽከሮቹን ይህንን ደፋር ልክ አስገቡልኝ ብሎ ሊያዝም ይችል ይሆናል። እንዲህም የማያደርጉ ባለስልጣናት ሊኖሩ ይችላሉ። ሆኖም የምታነበው ይገባሃል ብሎ የጠየቀውን ሰው በሰረገላ ላይ አብሮት እንዲቀመጥ የሚለምን ትሁት ግን ብዙም ያለ አይመስለኝም። ኢትዮጵያዊ ጃንደረባ ፊልጶስ የምታነበውን ታስተውላለህን ብሎ ሲጠይቀው አልተበሳጨም፣ አልተቃወመም። ብዙ ሞኝ ሰዎች እንደሚመስላቸው ክብሩ እንደተነካ አድርጎም አልቆጠረውም። እጅግ የሚገርመው ወጣቱን ፊልጶስ አንተ ማን ነህ? ከየት አገር ነው የመጣኸው ብሎ እንኳን አልጠየቀውም። እንደ ሐዋርያ እንደ ዲያቆን ስላከበረው ነው ይህንን አይነት ትሕትና ያሳየው እንዳንል ሐዋርያ ይሁን ዲያቆን ይሁን የሚያውቀው ነገር የለም። ይህ ጃንደረባ ማንነትን ሳይጠይቅ የሚያከብር ትሑት ሰው ነበር። ተርታ ልብስ ለብሶ ወደ ሰረገላው ለሚሮጥና ከዚህ በፊት አይቶት ለማያውቀው ሰው የሚመራኝ ሳይኖር እንዴት ይቻለኛል ብሎ አለማወቁን ለመግለጥ አላፈረም። ለመማር ያለውን ፍላጎትም ለመግለጥ አላፈረም። ስለዚህ ተማሪ ለሆነው ለእርሱ የመንፈስ ቅዱስ ስጦታ ተሰጠው። ይህ ስጦታም ወንጌል ነበር። ቅዱስ ዮሐንስ አፈወርቅ እንዲህ ያደንቀዋል። ጃንደረባው ለውጫዊው ገጽታ ምንም ትኩረት የማይሰጥ ሰው እንደሆነ ተመልከቱ። አንተ ማነህ ብሎ እንኳን አልጠየቀውም። እንከን አልፈለገበትም። ሊያስመስልም አልሞከረም። እንደ አዋቂ ሊታይም አልወደደም። አለማወቁን ገለጠ እንጂ። ስለዚህ ተማረ፣ ቁስሉን ለሐኪም ገልጦ አሳየ። ፊልጶስ ለጉዳዩ እንደሚያውቅና ለማስተማር ፈቃደኛ የሆነ ሰው እንደሆነ ተረድቷል። የጃንደረባው ትሕትና ዕውቀትን የሚሻ ሰው ሁሉ ሊኖረው የሚገባ ትሕትና ነው። ብዙ ሰዎች አላውቀውም የምትለውን ቃል ካፋቸው አውጥቶ መናገር እጅግ ይከብዳቸዋል። እንኳን ያነበቡትን መጽሐፍ አልገባኝም ለማለት ቀርቶ ያላነበቡትን መጽሐፍ ራሱ አላነበብኩትም ለማለት የሚቸገሩ ብዙዎች ናቸው። ብዙ ሰዎች አለማወቃቸውን አምነው ከሌላው ለመማር መጠየቅ ስለሚያሳፍራቸው ካላዋቂነታቸው ጋር ለዘላለም መኖርን ይመርጣሉ። ዕውቀት ትሕትናን አጥብቆ ይጠይቃል። አንድን ዋንጫ በውሃ ለመሙላት ዋንጫው በመጀመሪያ ባዶ መሆን አለበት። ራሱን ባዶ ያላደረገ ሰው በእውቀት ሊሞላ አይችልም። ትሕትና የሌለው ሰው ሁሉን አዋቂ መስሎ መታየት ይፈልጋል። የሚያውቀውንም ዕውቀትም ሁሉ ከሌሎች በትምህርት ወይ በንባብ ያገኘው ሳይሆን አውቆት የተወለደ ያህል ይኮፈሳል። ከሌሎች ከመጠየቅ ሞትን ይመርጣል። ከእርሱ የተለየ ሐሳብ ያላቸውን ሰዎች ለማዳመጥ አይፈልግም። ታውቀዋለህ ወይ ተብሎ መጠየቁን ብቻ እንደ ስድብ ይቆጥረዋል። ምሁራዊ ትሕትና የሌለው ሰው ብዙ የተማረ ቢሆንም እንኳን በተማረበት ነገር ራሱም አይጠቀምም፣ ሌሎችን አይጠቅምም። የማያውቃቸው ብዙ ነገሮች እያሉ የሚያውቃቸውን ነገሮች ብቻ ሲያገለባብጥ ስለሚውል አዲስ ነገር የማይገኝበት እንደ ኩሬ ውሃ ባለበት የሚቀር ይሆናል። ጥያቄ ሲጠየቅም ከሚያውቀው ውጪ ከሆነ ይበሳጫል። ጥያቄዎችን ይተቻል እንጂ ቆይ በዚህ ጉዳይ እስቲ ላንብብበት እንኳን አይልም። እንዲህ አይነቱ ሰው በተጠየቀ ቁጥር አለማወቁ እየተገለጠ የሚመጣ አይነት ሰው ነው። አንድ ነገር ብቻ አውቃለሁ፣ እሱም ምንም አለማወቄን ማወቄን ነው በሚል ንግግሩ የሚታወቀው የምሁራዊ ትሕትና ጠባቂ ጻድቅ ወይንም the pattern saint of intellectual humility ተብሎ የሚጠራው ግሪካዊ ፈላስፋ ሶቅራጥስ እንዲህ ያሉትን ምሁራዊ ትዕቢት intellectual arrogance ይዟቸው የማያውቁትን አላውቅም ለማለት የሚቸገሩ የተማሩ ደናቁርት በአደባባይ በመስቀለኛ ጥያቄ በማዋከብ አላዋቂነታቸው እንዲታወቅ የማድረግ ልምድ ነበረው። ምሁራዊ ትሕትና ያላቸው ሰዎች ጥፋታቸውን ለማወቅና ለመታረም የማያውቁትንም ለማወቅ ፈቃደኛ የሆኑ ሰዎች ናቸው። ይህ የኢትዮጵያዊ ጃንደረባ ምሁራዊ ትሕትና ወይንም intellectual humility ባለንበት ዘመን የታመነበት የእውቀት በር የሆነ ጽንሰ ሐሳብ ሆኖ በስነ ልቦናና በማኔጅመንት ትምህርት ዘርፍ እንደ ሙያ የሚሰጥ ለእውቀትና ለእድገት እጅግ አስፈላጊ የሆነ አንድ የትምህርት አይነት እስከ መሆን ደርሷል። ኢትዮጵያዊው ጃንደረባ የገንዘብ ሚኒስቴር ነው። ሀገራትን አቋርጦ የሚጓዝ ሰው ነው። ንግድ አዋቂም ነው። ነገር ግን ይህ ሁሉ እውቀቱ በመጽሐፍ ቅዱስ ላይ የመተርጎም ሥልጣን እንደማይሰጠው በሚገባ ተረድቶ የዲያቆኑን እርዳታ ጠየቀ። አንዳንድ ሰዎች በሌላ የሙያ ዘርፍ ያላቸው እውቀትና በማኅበራዊ ዘርፍ ያገኙትን ስመ ማኅተም ምክንያት አድርገው በማያውቁት ጉዳይ ላይ ገብተው ይዘላብዳሉ። ተዉ ሲባሉም እኔ ስንት ነገር የሠራው ይሄ ሊያቅተኝ ነው ብለው ይኮፈሳሉ። ጃንደረባው ግን ስልጣንና እውቀት ያልፈተነው ትሑት ሰው ነበር። የሚመራኝ ሳይኖር እንዴት ይቻለኛል የሚለው የጃንደረባው ንግግር ለክርስቲያኖች ሁሉ መጽሐፍ ቅዱስን እንዴት ማንበብ እንዳለባቸው የሚጠቁም መመሪያ ነው። መጽሐፍ ቅዱስ እንደ ገባኝ መጠን እንደተረዳሁት እያሉ በመላምት የሚተረጎም መጽሐፍ አይደለም። ይህንን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም ተብሎ በግልጥ እንደተነገረ እንደመሰለው መተርጎም አይገባውም። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20። ጃንደረባው መጽሐፍ ቅዱስ ትርጓሜ ያለው መጽሐፍ መሆኑን ከማወቅ አልፎ ለመተርጎም ደግሞ የሚመራ ሰው እንደሚያስፈልግ ጠንቅቆ ተረድቶ ነበረ። ኦርቶዶክሳዊ የመጽሐፍ ቅዱስ አነባብ አንዱ መግለጫም መጽሐፍ ቅዱስን ከቤተ ክርስቲያን ጋር ሆኖ ማንበብ ነው። እንደሚታወቀው ከመጽሐፍ ቅዱስ በቁጥር የወሰነችውና ከመጽሐፍ ቅዱስ በፊት የነበረችው ቤተ ክርስቲያን ነበረች። ቤተ ክርስቲያን የመጽሐፍ ቅዱስ ጸሐፊ፣ ቆጣሪና ሰፋሪ ናት። በዚህ የተነሳ አንድ አንባቢ መጽሐፍ ቅዱስን ሲያነብ ቤተ ክርስቲያን ይህን ያህል ቃል እንዴት ትተረጉመዋለች ብሎ በቤተ ክርስቲያናዊ ንባብ ወይም ecclesiastical reading ማንበብ አለበት። እንዲህ አይነት ትሕትና ካለው እንደ ጃንደረባው ሁሉን ይማራል። ከጃንደረባው አጠገብ የነበረው ቤተ ክርስቲያን ዲያቆን ፊልጶስ ነበር። እኛም መጽሐፍ ቅዱስን ለመረዳት አጠገባችን ካሉ መምህራን ጀምሮ መጽሐፍትን ተርጉሞ የጻፉ ሊቃውንትን በማንበብና በመጠየቅ መረዳት እንችላለን። የኦሪት ዘሌዋውያን ትርጓሜው ቢጠፋበት ተማሪዎቹን አንድ ጊዜ ቆዩኝ ብሎ ጸሐፊውን ሙሴን በአካለ ነፍስ ጠርቶ ተርጉምልኝ ብሎ እንደጠየቀው እንደ አባ እንጦንስ በቀጥታ የመጽሐፉን ጸሐፊዎች የምናናግርበት ቅድስና ባይኖረንም እንኳ ቢያንስ እንደ ጃንደረባው አጠገባችን ያሉ መምህራንን አክብረን መጠየቅ ይገባናል። ጃንደረባው ፊልጶስን በወጣትነቱ ሳይንቅ ባለባበሱ ሳያናንቅ ወደ ሰረገላ ወጥቶ እንዲቀመጥ ለመነው። ራሳችንን በመግዛት በጨዋነት መመለሱና ንግግሩን መቀጠሉ ብቻ አይደለም። ተራ ልብስን የለበሰውና የተናቀ ሰው ፊልጶስን ከአሕዛብ አገር የመጣው ይህ ጃንደረባ በሰረገላው እንዲቀመጥ በመጋበዙ የጠባዩን መልካምነት አሳየን።
ወንጌል።